የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን፣ ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
አይደለም። ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ክብር ለኢየሱስ ይሁን። አሜን ልስማ ወይ? ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልግልን ቦታ
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝም? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
ትልቅ ነው እግዚአብሔር፣ ትልቅ ነው አምልኮት፣ ትልቅ ነው እግዚአብሔር፣ ትልቅ ነው፣ ትልቅ ነው፣ ትልቅ ነው እግዚአብሔር፣ ትልቅ ነው፣ ትልቅ ነው እግዚአብሔር፣ ትልቅ ነው። አሳየኝ ሁኔታው ትልቅ ነው። አሳየኝ ነገሩ ትልቅ ነው። አሳየኝ፣ አሳየኝ ሁኔታው ትልቅ ነው። አሳየኝ ነገሩ ትልቅ ነው። አሳየኝ ሁኔታው ትልቅ ነው። አሳየኝ ነገሩ ትልቅ ነው። ከሁኔታ በላይ፣ ከምለው በላይ፣ ካውቃለው በላይ ትልቅ ነህ ለካ። ከሁኔታ በላይ፣ ከምለው በላይ፣ ከማውቀው በላይ ትልቅ ነህ ለካ። ከሁኔታ በላይ፣ ከምለው በላይ፣ ካውቃለው በላይ ትልቅ ነህ ለካ። ከሁኔታ በላይ፣ ከማየው በላይ፣ ካውቃለው በላይ ትልቅ ነው ለካ። ትልቅ ነው፣ ትልቅ ነው እግዚአብሔር፣ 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 ትልቅ ነው። አሳየኝ፣ አሳየኝ ሁኔታው ትልቅ ነው። አሳየኝ ነገሩ ትልቅ ነው። አሳየኝ፣ አሳየኝ ሁኔታው ትልቅ ነው። አሳየኝ ነገሩ ትልቅ ነው። አቤቱ አምላኬ ከፍ አደርግሃለሁ፣ ደግሜ ደግሜ ክብርን እሰጣለሁ። አቤቱ አምላኬ ከፍ አደርግሃለሁ፣ ደግሜ ደግሜ ክብርን እሰጣለሁ። መጥቻለሁ በፊት ላመልክ ነው፣ አስቀድሜ በእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። መጥቻለሁ በፊት ላመልክ ነው፣ አስቀድሜ በእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብርን ዘውድ ጭነሃል። እጨምራለሁ እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ንገስ። ባማረ ዜማ በተዋበ እልልታ ይድመቅ ዙፋንህ፣ ተወደስ የኔ ጌታ። እኔም አላውቅህም አምላኬ ትልቅ ነህ፣ ከአእምሮዬም በላይ ሆነ ማንነት፣ ከአእምሮዬም በላይ ሆነ ማንነት። መጥቻለሁ በፊት ላመልክ ነው፣ አስቀድሜ በእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። መጥቻለሁ መጥቻለሁ በፊት ላመልክ ነው፣ አስቀድሜ በእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ንገስ። ባማረ ዜማ በተዋበ እልልታ ይድመቅ ዙፋንህ፣ ተወደስ የኔ ጌታ። እኔም አላውቅህም አምላኬ ትልቅ ነህ፣ ከአእምሮዬም በላይ ሆነ ማንነት፣ ከአእምሮዬም በላይ ሆነ ማንነት። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እቀርባለሁ እና ስለሚገባህ ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እቀርባለሁ። አምላክ ነህና ስለሚገባህ ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እቀርባለሁ።
አምላክ ነህና ስለሚገባህ በብዙ ምስጋና እገባለሁ ፊትህ እገባለሁ በብዙ ዝማሬ እገባለሁ ደስ አሰኝሃለሁ። በብዙ ምስጋና እገባለሁ ፊትህ እገባለሁ በብዙ ዝማሬ እገባለሁ ደስ አሰኝሃለሁ። አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ ፊትህ እገባለሁ በብዙ ዝማሬ እገባለሁ ደስ አሰኝሃለሁ። በብዙ ምስጋና እገባለሁ ፊትህ እገባለሁ በብዙ ዝማሬ እገባለሁ ደስ አሰኝሃለሁ። ለእግዚአብሔር እስቲ ክብርን አምጡ። ክብር ለእግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ምስጋና ባለበት ድል አለ። ክብር ለእግዚአብሔር ይሁን። ምክንያቱም ምስጋና ነው እግዚአብሔርን ደስ የሚያሰኘው፣ ሌላ ምንም ደስ የሚያሰኘው ነገር የለም። ክብር ለእግዚአብሔር ይሁን። እግዚአብሔርን ስናመሰግነው ነገር ሁሉ መልካም ይሆናል። ክብር ለእግዚአብሔር ይሁን። እናመሰግናለን። ለእግዚአብሔር ክብርን እየሰጠን በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ጨርሼ። ስለዚህ ፈቃድ ይሁንልኝ ውድ አባቴ በሰላም በጤና አድርሰኝ ከቤቴ። በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ጨርሼ። ስለዚህ ፈቃድ ይሁንልኝ ውድ አባቴ በሰላም በጤና አድርሰኝ ከቤቴ። በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ጨርሼ። ስለዚህ ፈቃድ ይሁንልኝ ውድ አባቴ በሰላም በጤና አድርሰኝ በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ጨርሼ። ስለዚህ ፈቃድ ይሁንልኝ ውድ አባቴ በሰላም በጤና አድርሰኝ ከቤቴ። ስለ ነገው አነግዬ
ዛሬ
ተደላድዬ ከቤቴ ያለውን ላንተ ትቼ እኖራለሁ ዛሬ ተደላድዬ አልጨነቅም ስለ ነገ አልታወክም ማላውቀው ከፊቴ ያለው ላንተ ጥዬ እኖራለሁ ዛሬ ተደላድዬ። አልጨነቅም አልጨነቅም ስለ ነገ፣ አልታወቅም ስለማላውቀው፣ በፊቴ ያለው ላንተ ጥዬ እኖራለሁ ዛሬ ተደላድዬ። አልጨነቅም አልጨነቅም ስለ ነገ፣ አልታወክም ስለማላውቀው፣ ከፊቴ ያለው ላንተ ጥዬ እኖራለሁ ዛሬ ተደላድዬ። አንተው በሰራኸው በዚህች ቀን ላይ ቆሜ ላመስግን ጌታ ደግሜ ደግሜ። አንተው በሰራኸው በዚህች ቀን ላይ ቆሜ ላመስግን ጌታ ደግሜ ደግሜ። ጨለማ ባንተ ዘንድ አይጨልምምና ሌሊቱም እንደ ቀን ታበራለችና። ጨለማ ባንተ ዘንድ አይጨልምምና ሌሊቱም እንደ ቀን ታበራለችና። አንተው በሰራኸው በዚህች ቀን ላይ ቆሜ ላመስግን ጌታ ደግሜ ደግሜ። አልጨነቅ ስለ ነገ፣ አልታወቅ ስለማላውቀው፣ ከፊቴ ያለውን ላንተ ጥዬ እኖራለሁ ዛሬ ተደላድዬ። አልጨነቅም አልጨነቅም ስለ ነገ፣ አልታወቅም ስለማላውቀው፣ ከፊቴ ያለውን ላንተ ጥዬ እኖራለሁ ዛሬ ተደላድዬ። አንተው በሰራኸው በዚህች ቀን ላይ ቆሜ ላመስግን ጌታ ደግሜ
ደግሜ።
አንተው በሰራኸው በዚህች ቀን ላይ ቆሜ ላመስግን ጌታ ደግሜ ደግሜ። አንተ በሰራኸው በዚህች ቀን ላይ ቆሜ ላመስግን ጌታ ደግሜ ደግሜ። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የሚናወጠውን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብም ደግመን ብንወድስ፣ ስምህ አይጠገብም ደግመን ብንወድስ። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የሚናወጠውን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብም ደግመን ብንወድስ፣ ስምህ አይጠገብም ደግመን ብንወድስ፣ ስምህ አይጠገብም ደግመን ብንወድስ። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የሚናወጠውን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብም ደግመን ብንወድስም፣ ስምህ አይጠገብም ደግመን ብንወድስም። ጊዜው ትዝ ይለናል የተጠራንበት፣ ትዳሩን ያሸንፍ ሁሉም በያለበት፣ ስትወጣና ስትወርድ አግኝተህ ስትሰራ አልማረክ ብሎ እምቢ ያለ ማን? ጊዜው ትዝ ይለናል የተጠራንበት ትዳሩን ያሸንፍ ሁሉም በያለበት ስትወጣና ስትወርድ አግኝተህ ስትሰራ አልማረክ ብሎ እምቢ ያለ ማን? የናዝሬቱ ኢየሱስ ከኛ ጋር ያለህ የሚናወጠውን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብ ደግመን ብንወድስው፣ ስምህ አይጠገብ ደግመን ብንወድስው፣ ስምህ አይጠገብ ደግመን ብንወድስው፣ ስምህ አይጠገብ ደግመን ብንወድስው። ደንቆሮዎች ነበር መልካም ዜና ሰማን፣ ከብርና ከወርቅ መብለጥህን ተረዳን። ሙታን ስታስነሳ ዕውር ስታበራ ዓይናችን አይቶሃል ድንቅ ስራ ስትሰራ። እኔ አይቻለሁ ድንቅ ስራ ስትሰራ። ደንቆሮዎች ነበር መልካም ዜና ሰማን፣ ከብርና ከወርቅ መብለጥህን ተረዳን። ሙታን ስታስነሳ ዕውር ስታበራ ዓይናችን አይቶሃል ድንቅ ስራ ስትሰራ፣ ዓይናችን አይቶሃል ድንቅ ስራ ስትሰራ። የናዝሬቱ ኢየሱስ ከኛ ጋር ያለህ የሚናወጠውን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብ ደግመን ብንወድስ፣ ስምህ አይጠገብ ደግመን ብንወድስ፣ ስምህ አይጠገብ ደግመን ብንወድስ። ብቻዬን ነኝ ብዬ ሳስብ ስጨነቅ አየሁት ጌታዬ ሲመጣ ከሩቅ በሰማያዊው በረከት ባረከ አረማመዴን እሷ ቀናለኝ። ብቻዬን ነኝ ብዬ ሳስብ ስጨነቅ አየሁት ጌታዬ ሲመጣ ከሩቅ በሰማያዊ በረከት ባረከ አረማመዴ እሷ ቀናለኝ። ስላደረክልኝ ምን እመልሳለሁ? ከምስጋና በቀር ምን እሰጥሃለሁ? አድርገህልኛልና አመሰግናለሁ። በቅዱሳኑ ፊት ስምህን አከብራለሁ። ስላደረክልኝ ምን እመልሳለሁ? ከምስጋና በቀር ምን እሰጥሃለሁ? አድርገህልኛልና አመሰግናለሁ። በቅዱሳኑ ፊት ስምህን አከብራለሁ። አድርገህልኛል፣ አከብርሃለሁ።
አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ፣ የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ፣ የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ፣ የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ።
አድርገህልኛል፣ አነግስሃለሁ። የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ። ሰርተህልኛል፣ አነግስሃለሁ። የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ። ሰርተህልኛል፣ አነግስሃለሁ። የልቤን መሻት በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ። የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ ለእኔ ያረከ
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ ለእኔ ያረከው ግሩም ታምራት በቀረው ዘመን
ግሩም ታምራት ፍቅርን ላውራው ስራህ
ስራህ
የህይወት መንገድ ባንተ አግኝቻለሁ።
የሕይወትን መንገድ ባንተ አግኝቻለሁ።
ፍቅር ልዩ ነው
ፍቅር ልዩ ነው፣ ተለውጫለሁ።
ተለውጫለሁ። ለእኔ ያረከ ግሩም ታምራት በቀረው ዘመኔ ላውራው ስራህ
ለእኔ ያረከው ግሩም ታምራት በቀረው ዘመን ላውራው ስራህ
የህይወት መንገድ ባንተ አግኝቻለሁ።
የሕይወትን መንገድ ባንተ አግኝቻለሁ።
ፍቅር ልዩ ነው
ፍቅር ልዩ ነው፣ ተለውጫለሁ።
ተለውጫለሁ። አርገህልኛል፣ አከብሬሃለሁ፣
አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ።
ሰርተህልኛል፣ አነግስሃለሁ። የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ።
አከብሬሃለሁ፣ አርተህልኛል፣ አነግስሃለሁ። የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ።
አከብሬሃለሁ፣ ሰርተህልኛል፣ አነግስሃለሁ። የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ ስላደረክልኝ ምን እመልሳለሁ?
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ
ከምስጋና በቀር ምን እሰጥሃለሁ? አድርገህልኛልና አመሰግናለሁ። በቅዱሳኑ ፊት ስምህን አከብራለሁ። አርገህልኛል፣ አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ።
አከብርሃለሁ፣ ሰርተህልኛል፣ አነግስሃለሁ።
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ አርገህልኛል፣
የልቤን መሻት ስለፈጸምክልኝ በመከራዬ አርገህልኛል፣
አከብርሃለሁ፣
አከብርሃለሁ፣ ሰርተህልኛል፣
ሰርተህልኛል፣ አነግስሃለሁ።
አነግስሃለሁ።
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ
የልቤን መሻት ስለፈጸምክልኝ በመከራዬ ስለደረስክልኝ
አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት የማነሰበት
ይህም አነሰብህ፣
ልስገድለት የማነሰበት።
ይህም አነሰብህ።
እስቲ በጭብጨባና በእልልታ ጌታን ባርከነው እንቀመጣለን። ተቀመጡ። ጌታ ይባረክ። እንዴት አመሻችሁ? ሰላም ነው አይደለ? ጌታ ይባረክ። ዛሬ ከኔ ጋር የምናየው እግዚአብሔርን መምሰል በሚል አሜን ትላላችሁ። እግዚአብሔርን መምሰል፣ ይሄ ትምህርት ሰፊ ነው፣ ደግሞም ጥልቅ ነው፣ ደግሞም አስፈላጊም ነው። ስለዚህ ዛሬ ምሽት የቻልነውን ያህል እንገፋና ያደረውን እንግዲህ በሌላ ጊዜ እንቀጥለዋለን። እግዚአብሔርን መምሰል። እስኪ ሁላችሁም እግዚአብሔርን መምሰል በሉ እስቲ፣ ድገሙት እስቲ። ማንም መምሰል? ኦ ኢየሱስ ክርስቶስ ጌታ ነው። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ለመግቢያ የሚሆነን ነገር ካነበብን በኋላ ቀስ በቀስ እንግዲህ ወደ መሃል እየዘለቅን እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ ምን ይላል? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን መምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክትም የታየ፣ በአሕዛብም የተሰበከ፣ በዓለምም የታመነ፣ በክብር ያረገ ብሎ ይናገራል። ምንድን ነው የሚለው? እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው አለ። ታላቅ ነው አለ። በመጽሐፍ ቅዱሳችን ውስጥ ታላቅ የተባለ ነገር እግዚአብሔርን መምሰል ነው። አያችሁ፣ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ይላል መጽሐፍ ቅዱስ። እኛ ሁላችን የተጠራ ነው እግዚአብሔርን ለመምሰል ነው። አሜን ትላላችሁ? ሁላችን የተጠራ ነው ማንን ለመምሰል ነው? አዎ እግዚአብሔርን ለመምሰል ነው። መጽሐፍ ቅዱስ የሚለው ታላቅ ብሎ የሚናገረው ምንም መሆንን አይደለም፣ ምንም የጨበጥን መያዝንም አይደለም። እግዚአብሔርን የመምሰል ሚስጥር አለ ያለ ጥርጥር ምንድን ነው አለ? ታላቅ ነው አለ። እግዚአብሔርን መምሰል ማለት ምን ማለት ነው ያላችሁ እንደሆነ እግዚአብሔርን መምሰል ማለት ክርስቶስ ኢየሱስን መምሰል ማለት ነው። አሜን። ክርስቶስን ምን ማድረግ ነው? መምሰል ማለት ነው። ሲናገር ምን አለ? በስጋ የተገለጠ አለ፣ በመንፈስ የጸደቀ፣ ለመላእክትም የታየ፣ በአሕዛብ መካከል የተሰበከ፣ በዓለምም የከበረ፣ በክብርም ያረገ ብሎ በአራት ነጥብ ይዘጓል። ኢየሱስ ጌታ ነው። ይሄ ማን ነው ካላችሁ ማን ነው? ክርስቶስ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ክርስቶስ ብቻ ነው በስጋ የተገለጠው፣ በመንፈስም የጸደቀው፣ ለመላእክትም የታየው፣ በአሕዛብ መካከል የተሰበከው፣ በዓለምም የከበረው፣ በክብርም ያረገው ማን ነው? ክርስቶስ ነው። ስለዚህ ሁላችሁ እግዚአብሔርን ስለ መምሰል ስናወራ የምናወራው ስለ ክርስቶስን መምሰል ነው። ይሄ በጣም ወሳኝ ነው። ከላይ ከፍ ብሎ ሲናገር ምንድን ነው ያለው? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌያለሁ አለ። ግን አለው ብዘገይም አለው። አያችሁ፣ አሁን እዚህ ጋር ክፍሉ ስታዩት ጳውሎስ ምኞቱ ይህንን ደብዳቤ ለመጻፍ አልነበረም። ግን መጻፉ ጌታ ይባረክ ለኛ ዘመን ጠቅመዋል። ኢየሱስ ጌታ ነው። የሱ ግን የውስጥ ምኞቱና ሐሳቡ ግን ምንድን ነው? ይሄን የከበረ ነገር በደብዳቤ ብቻ ሊያስታውቀው አልፈለገም። ይልቅስ በአካል ተገናኝተው በጠረጴዛ ዙሪያ ላይ ተቀምጠው አፍ ለአፍ ገጥመው ይሄን ታላቅ ምስጢር ሊያጫውተው ሊያካፍለው ነበር የፈለገው። ግን አለ ምናልባት እንኳን ብዘገይ አለ፣ ብዘገይ እንኳን በእግዚአብሔር ማደሪያ ቤት ውስጥ አለ፣ በእግዚአብሔር ማደሪያ ቤት ውስጥ፣ እግዚአብሔር በሚያድርበት ቤት፣ እግዚአብሔር በሚገኝበት ቤት፣ የእግዚአብሔር ክብር በሚመላለስበት ቤት ውስጥ አለው እንዴት መኖር እንዳለብህ ታውቅ ዘንድ አለ። በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን ማወቅ ይገባል። አሜን። ኢየሱስ ክርስቶስ ጌታ ነው። ትመላለስ ዘንድ አይልም። የእግዚአብሔር ማደሪያ እግዚአብሔር በሚያድርበት ቤት ውስጥ እንዴት መኖር እንዳለብህ ታውቅ ዘንድ እጽፍልሃለሁ ብሎ ከዛ በኋላ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው አለ። በእግዚአብሔር ቤት፣ እግዚአብሔር በሚገኝበት ቤት የምንኖረው እግዚአብሔርን በመምሰል። እስኪ እግዚአብሔርን መምሰል በሉ እስቲ። ዛሬ ጠንከር ያለ ነገር ነው የምናገረው፣ ግን በጣም ወሳኝ ነገር ነው። እግዚአብሔር በሚገኝበት ቤት ውስጥ የምንመላለሰው እግዚአብሔርን ምን በማድረግ ነው? በመምሰል ነው። ወይም ክርስቶስን ምን በማድረግ ነው? በመምሰል ነው። ጌታ ይባረክ። ስለዚህ ሁላችሁ ክርስትና ማለት ምን ማለት ነው የሚለውንም እንደው እግረ መንገዳችን ዳሰስ ዳሰስ እያደረግነው እንሂድ። ጌታ ይባረክ። ምክንያቱም በዚህ ዘመን ክርስትና የሚለው concept ራሱ እየተዛባ ነው፣ ማለት ከመስመሩ ሁሉ እየወጣ ነው። ግን እንደ እግዚአብሔር ቃል ክርስትናስ ማለት ምንድን ነው ካልን ክርስትና ማለት በአጭር ቃል የክርስቶስ ኢየሱስ ሕይወት በእኛ የመገለጡ ሚስጥር ነው። አሜን። ክርስቶስ በእኛ የመገለጡ ሚስጥር እሱ ምን ይባላል? ክርስትና ይባላል። አንዳንድ ሰዎች ክርስትናን ዘመናዊ ሊያደርጉት ይፈልጋሉ። አንዳንድ ሰዎች ደግሞ ክርስትናን ባህላዊ ሊያደርጉት ይሞክራሉ። ክርስትና ዘመናዊም አይደለም፣ ባህላዊም አይደለም። ክርስትና ማለት ግን የክርስቶስ ኢየሱስ ሕይወት በእኔና በእናንተ መገለጥ ነው። አሜን። እስኪ አሜን በሉ። ለዚህ ኢየሱስ ክርስቶስ ጌታ ነው። ክርስትና መዘመርም ብቻ አይደለም። መዘመር ጥሩ ቢሆንም ማለት ነው። ክርስትና እንደኔ እዚህ ጋር ቆሞ ማገልገልም አይደለም። ክርስትና ፕሮግራም ሄዶ መምጣትም አይደለም። ክርስትና ሃይማኖትም አይደለም። ክርስትና ግን ማለት አስተውሉ፣ የክርስቶስ ኢየሱስ ሕይወት በእኔና በእናንተ መገለጡ ነው። ታስታውሳላችሁ ጳውሎስ ምን እንዳለ? ምን እንዳለ ታስታውሳላችሁ? ልጁን አለ በእኔ ሁኔታ ሊገልጥ በወደደ ጊዜ አለ። ክርስትና ማለት የልጁ ሁኔታ በእኔና በእናንተ መገለጡ ነው። አሜን። እስኪ ከፍ ያለ አሜን እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ እኮ ሰው ብዙም ጊዜ አሜን የሚለው በቃ ትጠረምሳለህ ትደረምሳለህ ብቻ ሲባል ነው። ጥሩ ነው እሱ፣ ግን ወደ እውነቱ ግን መምጣት አለብን። አሜን። በኋላ ላይ የምናገር ይሆናል። አይ ክርስቶስን ገፍትረን እዛ በር ላይ ቆመ ነው እዚህ ጋር ሆነን በሌላ በሌላ ነገሮች ላይ busy ብንሆን በእውነት busy የሆንለት ነገር ራሱ ወደ መገለጥ አይመጣም። ስለዚህ አሁን ወደ መሰረቱ ነው መምጣት ያለብን። ኢየሱስ ክርስቶስ ጌታ ነው። ምንድን ያለው ጳውሎስ ሲናገር በገላትያ መጽሐፍ ላይ? አስቀድሞ በአይሁድ ስርዓት እንዴት እንድኖር እንደነበረ እናንተ ሰምታችኋል አለ። በዘመኔ ከወገኔ በላይ እቀና ነበር አለ። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር አለ። ነገር ግን አለ በእናቴ ማፀን ሳለ የለየኝ አለ። አሜን። በእናቴ ማፀን ሳለው የለየኝ በጸጋውም የጠራኝ አለ። በአሕዛብ መካከል ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከደምና ከስጋ ጋር አልተማከርኩም አለ። ስለዚህ ክርስትና ምንድነው ካልን የክርስቶስ ኢየሱስ ሁኔታ በእያንዳንዳችን ሁኔታ ላይ መገለጥ ነው። አሜን። የኛ ሁኔታ አለ፣ ልብ በሉ፣ የክርስቶስ ሁኔታ አለ። አያችሁ፣ አሁን ጳውሎስ ስለ ራሱ ሁኔታ መናገር ጀመረ። አስቀድሞ አለ እኔ አሳዳጅ ነበርኩኝ፣ ከፈለጋችሁ ስለ ቅናትም ብትጠይቁኝ ከእናንተ በላይ ቀናተኛ ነበርኩኝ፣ እንዲህና እንደዛ ማድረግ ነበር አለ። ይሄ የእኔ ሁኔታ ነው አለ። በዚህ ሁኔታዬ ግን አለ ወንጌል መስበክ አልችልም አለ። ወንጌል ሰባኪ ከሆነ ስራዬ አለ በእኔ ሁኔታ የልጁ ሁኔታ ይገለጽ ዘንድ ይገባል አለ። አሜን። ስለዚህ ሁላችሁ ክርስትና ማለት የልጁ ሁኔታ በእኛ ምን ማድረግ ነው? ምን ማለት ነው? አዎ፣ የማ ሁኔታ? የክርስቶስ ኢየሱስ ሁኔታ በእኛ የመገለጡ ሚስጥር ነው። ተመልከቱ ሰዎች፣ ልንገራችሁ፣ ዛሬ በደንብ ነው የምናገረው። ሰዎች ከኛ ምን ማየት እንደሚፈልጉ ታውቃላችሁ? ይኸውላችሁ ሰዎች ከኛ ምናችንን ማየታችንን አይፈልጉም። ሰዎች በዚህ ዘመን ከኛ ማየት የሚፈልጉት በእያንዳንዳችን ላይ ክርስቶስን ነው። እውነትን ነው የምላችሁ። ሰዎች ማየት የሚፈልጉት ክርስቶስን ነው። Style ኣችንን አይደለም፣ ያለንን ነገር አይደለም፣ ንግግራችንን አይደለም፣ ቃላችንን አይደለም። ከዛ አልፏል አሁን ዘመኑ። ከዛ አልፎ ሰዎች በእኔና በእናንተ ማየት የሚፈልጉት ማንን ነው? ክርስቶስን ካዩ ብዙ ሰዎች ይከተሉናል። ኢየሱስ ክርስቶስ ጌታ ነው። በቃ ክርስቶስን ብቻ ካዩ ምን ያደርጉናል? ይከተሉናል። አንዳንድ ጊዜ እኮ መጠየቅም አለብን። ለምንድን ነው በዚህ ዘመን ሰዎች ወደ ቤተክርስቲያን የማይመጡት የማይፈልሱት ስትሉ ሰዎች ላይ complain እኮ ማድረግ የለብንም። አንዳንድ ጊዜ ገብቷችኋል። ግን አንዳንዴ ምን አይተው ይምጡ? Really በእኛ ክርስቶስን እያዩት ነው። ግን በቀደመችዋ ቤተክርስቲያን ላይ ግን ሄዳችሁ ስትመለከቱ እለት እለት ነፍሳት ይጨመሩ ነበር ይላል። ለምን? ክርስቶስ በእነሱ ይታይ ነበረ። ቃላቸው፣ ኑሯቸው፣ ፍቅራቸው፣ ትህትናቸው፣ የዋህነታቸው ክርስቶስ ይታይባቸው ስለነበረ እለት እለት ነፍሳት ይጨመሩ ነበር። በእኛ ዘመን ደግሞ እለት እለት ከቤተ ክርስቲያን ነፍሳት ይጎሉ ነበር ቢባል ያስኬዳል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም በሙላት የክርስቶስ ነገር በእኛ እየተገለጠ ስላይደለ ነው። ገብቶቻችኋል? ስለዚህ አሁን ራሳችንም እያየንም እንድንሄድ ያስፈልጋል። ነፍሳት ይበዙ ነበር ይላል። ለምን? ክርስቶስ በእነሱ ይታይ ነበር። እስቲ ክርስትና ራሱ የሚለው ነገር የመጣው መቼ ነው? ክርስትና እኮ የሚለው ቃል ስትመለከቱ ለመጀመሪያ ጊዜ ክርስትና የተባለው በምን ላይ መሰላችሁ? በሐዋርያት ምዕራፍ 11 ላይ ነው ለመጀመሪያ ጊዜ ክርስቲያን ተባሉ የሚለው። በሐዋርያት ምዕራፍ 11 ቁጥር 26 ላይ ምን አለ? በአንጾኪያ ይላል ለመጀመሪያ ጊዜ ክርስቲያን ተባሉ። እስቲ ተባሉ በሉ እስቲ ድገሙት እስቲ። እኛ ክርስቲያን ነን ብለው አልጮሁም እነሱ። እውነቴን እኮ ነው የምላችሁ፣ እንደ እግዚአብሔር ቃል ካያችሁ ትላልቅ ታፔላም አልለጠፉም። ታፔላ መለጠፍ ክፋት የለውም። ግን ምንድን ነው የሚለው? ክርስቲያን ተባሉ። ምሳሌ ልስጣችሁ። ዮናስ በቤተ ክርስቲያን ውስጥ እያገለገለ ነው፣ ተግቶ እያገለገለ ነው ተባለ ቢባል እሱ አላለም። ብለዋል እንዴ? አላለም። ግን ሲያገለግል ያዩ ሰዎች፣ ቀና ደፋ ሲል ያዩ ሰዎች፣ ሲተጋ ያዩ ሰዎች፣ ሲለፋ ያዩ ሰዎች አይ ልጁ በቤተ ክርስቲያን ውስጥ ተግቶ እያገለገለ ነው አሉ። አያችሁ፣ ልክ ክርስትናውም እንዲህ ነው የተባለው። አያችሁ፣ የክርስቶስ ስብዕና፣ የክርስቶስ አስተምህሮ፣ የክርስቶስ ሕይወት፣ የክርስቶስ ፍቅር፣ የክርስቶስ ነገረ ስራ በነዛ በአንጾኪያ በነበሩ ሰዎች ላይ ይገለጥና ይታይ ስለነበረ ይሄንን ያዩ ሰዎች ክርስቲያን አሏቸው ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ክርስትና ምስክር ነው ማለት ነው። አሜን። ከበዳችሁ እንዴ? ኢየሱስ ክርስቶስ ጌታ ነው። እስቲ ክርስትና በሉ እስቲ ምንድነው? ምስክር ነው። አያችሁ፣ ሲያዩ እንደ ክርስቶስ ነገር ያለባቸው የክርስቶስ ነገር በእነሱ ይገለጣል። የክርስቶስ ነገር በእነሱ ይታያል። ስለዚህ በአንጾኪያ የነበሩ ሰዎች ክርስቲያን አሏቸው ወይም ክርስቲያን ተባሉ። በሌላ ሰዎች ነው ክርስቲያን የተባሉት እንጂ እኛ ክርስቲያን ነን እንዲነንም ዳንም አላሉ። ክርስቲያን ተባሉ ነው የሚለው። ስለዚህ ሁላችሁ ክርስቶስንና ክርስትናን ነጥለን የምናየው ጉዳይ አይደለም። የአንድ ሳንቲም ሁለት ገጽታ ናቸው። ግልጽ ነው የምለው ነገር። ክርስትና የሚል ነገር ካለ ክርስቶስ አለ። ክርስቶስ ካለ ምን አለ? አዎ፣ አራባና ቆቦ አናስኬደውም። ኢየሱስ ክርስቶስ ጌታ ነው። አሜን። ክርስትና ክርስቶሳዊ ከሚል ክርስቶስ ከሚለው ቃል የመጣ እንደሆነም የመጽሐፍ ቅዱስ አዋቂዎች ይስማሙበታል። ስለዚህ ሁላችሁ ክርስትና ክርስቲያን ለመጀመሪያ ጊዜ ተባሉ ነው የሚለው። ስለዚህ ሁላችሁ እውነተኛ የሆነ ድል መንሳት፣ እውነተኛ የሆነ በረከት፣ እውነተኛ የሆነ መሻገር፣ እውነተኛ የሆነ ስኬት ያለው እግዚአብሔርን በመምሰል ውስጥ ብቻ ነው። አሜን ትላላችሁ? አሜን ትላላችሁ? ኢየሱስ ክርስቶስ ጌታ ነው። እውነቴን እኮ ነው የምላችሁ። አሁን በደንብ መነጋገር አለብን። እውነተኛ የሆነው ጽድቅ፣ እውነተኛ የሆነ በረከት፣ ድል መንሳት፣ ክብር፣ ምን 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 በሙሉ ያለው እግዚአብሔርን በመምሰል ውስጥ ነው። እግዚአብሔርን መምሰል ወገኖቼ ተራራ መግፋት ሳይሆን ለእያንዳንዳችን ጥቅምና ማትረፊያ ነው። ማትረፊያ ነው። እውነቴን ነው የምላችሁ። ከዚህ በኋላ ማትረፍ ከፈለግን መትጋት፣ መሮጥ፣ መሄድ ያለብን እግዚአብሔርን ለመምሰል ነው። ስርዓትን መምሰል ምንም አያዋጣም። መጫጫዋም ምንም አያዋጣም። ግን መትጋት ያለብን መሮጥ ያለብን ግን ማንን ለመምሰል ነው? እስቲ እግዚአብሔርን መምሰል በሉ እስቲ። ኧረ አይሰማም። በደንብ ጮክ በሉና በሉ። ድገሙት እስቲ። አንደኛ ጢሞቴዎስ እዛው አካባቢ ሄደን እንመልከት። እግዚአብሔርን መምሰል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ no አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ጀምሮ ያለውን ቃል በቃል በደንብ እያብራራነው እንሄዳለን። አገኛችሁት? ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ አዎ፣ ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን። መሰደብ ካለብን በዚህ ውስጥ ነው የምንሰደበው ማለት ነው። ይህንን ሰው ሁሉ ይልቁንም የሚያምኑት በሚያድን በሕያው አምላክ ተስፋ ስለምናደርግ ነው እያለ ይናገራል። ኃይለኛ የሆነ የህይወት ዘመን የሆነ instruction ትእዛዝ ነው እዚህ ጋር የተሰጠው። አያችሁ፣ ራቅ የሚል ነገር አለ። ክርስቲያን ከሆነን መራቅ ካለብን ነገር መራቅ አለብን። ኢየሱስ ክርስቶስ ጌታ ነው። ሁሉ ባገኘነው ነገር ላይ ምንቦጫቦጭ መሆን የለብን። ምንድን ነው የሚለው? ራቅ ነው።
ከምንድን ነው የምንርቀው? ከአሮጊት ከመሰለ ተረት አለ። አያችሁ፣ የአሮጊት ተረት ጨዋታ ተረት ነው። ለምን ታውቃላችሁ? እስኪ አሮጊቶች የሚያወሩ ከሆነ future የላቸውም። አሮጊት የሚያወራ ከሆነ future አላቸው እንዴ? የላቸውም። ስለ አሟሟታቸው፣ ስለ ቀብራቸው፣ በቀብራቸው ላይ ማን እንደሚሰብክ ወይ እንደሚናገር እንጂ future አያወሩም። ተረት ነው ማለት ነው። ስለዚህ ከእንዲህ አይነት ተረት ማለት መንፈሳዊ ነገር በሰው ላይ ከማይጨምር፣ አያችሁ፣ ክርስቶስን ከኛ ከሚያርቅ፣ ምንም እንኳን ደህና ቢመስልም፣ እንደው ለዛ ያለው ቢመስልም፣ ወዝ ያለው ቢመስልም፣ ከእንደዚህ ከመሰለ ተረት ምን በል ነው የሚለው? እስቲ ራቅ በሉ እስቲ። ኧረ አይሰማም። ምን በሉ? አዎ ራቅ ነው የሚለው። አያችሁ፣ አሁን የሚርቀው እኔና እናንተ ነን ማለት ነው እንጂ መንፈስ ቅዱስ እንደሆነ ነገር ዣንደረደ እየገፋ አይደለም የሚያስርቀን፣ እኛ ነን። ራቅ የሚለው ለእኛ ነው። ግን አለ ሰው እግዚአብሔርን ለመምሰል ግን ራስን ምን በላለ? ኢየሱስ ክርስቶስ ጌታ ነው። ሜላ ባራዶሴ ፓራዲያ እግዚአብሔርን ለመምሰል አያችሁ፣ አሁንም እግዚአብሔርን ለመምሰል ራሳችንን የምናስለምደው ማን ነው? እኛ ነን። አስለምድ ነው ያለው። እኔ መጥቼ እንደዚህ አደርግልና አላለውም። አስለምድ። ከዛ ምን አለው? ራስን ለስጋዊ ነገር ማስለመድ አለ ለጥቂት ይጠቅማል አለ። እውነት ነው። አይ ሰው ራሱን ለስጋዊ ነገር ቢያስለምድ ጥቅም አለው፣ ምንም ጉዳት የለውም። ግን ችግሩ ምንድን ነው? እሱ የጊዜው ነው። አያችሁ፣ ያውን ነው። ግን አለው እግዚአብሔርን መምሰል ግን አለ፣ አሜን ትላላችሁ። እግዚአብሔርን መምሰል አለ ለአሁን ዘመንም አለ አሁን ላለንበትም ዘመን አለ ደግሞ ሊመጣ ላለውም ዘመን አለ ማትረፊያ ነው አለ። አሜን። ደግሞ ይሄ ብቻ አይደለም፣ በሁሉ ነው ያለው፣ በሁሉ ይጠቅማል አለ። ወገኖቼ እግዚአብሔርን እንደ መምሰል ማትረፊያን የለንም። ለዚህኛውም ዓለም ይጠቅማል፣ ለሚመጣውም ዓለም ምን ያደርጋል? አሜን። ማንም መምሰል ግን አለ ራስን እግዚአብሔርን ለመምሰል ምን በላለ? አስለምዳል። አያችሁ፣ አስለምዳል። ይሄ ማስለመድ training tough ነው፣ simple አይደለም። ዋጋ አለው፣ የሚያስከፍለው ነገር አለ። እኛ ያው አበሾች ብዙ ጊዜ ወደ ጂም ትንሽ ጎራ እንልና አንዘልቅበትም አይደለ? ከዛ ደግሞ እንጠፋለን። ግን እንደዚህ West አፍሪካኖችን ሲዋቸው እነ ጋና እነ ናይጄሪያ ምን ስታዩቸው physically fit ናቸው አይደለ? ከኛ የተሻለ fitness የላቸው አላቸው። ግን ዝም ብሎ የመጣ አይደለም። ራሳቸውን ምን አድርገውታል? አስለምደውታል። አያችሁ፣ train አድርገውታል፣ አሰልጥነውታል። በዛ ውስጥ ግን pain አለ። እነሱም ምንድን ነው የሚሏችሁ? No pain no gain ነው የሚላችሁ። ህመም ከሌለ ምን ትርፍ? እውነት ነው። ስለዚህ የሚነሳውን ነገር ማንሳት አለብህ፣ የሚጣለውን ነገር መጣል አለብህ። ስትሮጥ በቃ ልብ ልትፈነዳ ትደርሳለች። በቃ ያልባል፣ ይደክማል፣ ይሰለቻል፣ boring ይሆናል። ግን ትርፉ ይሄ ነው የማይባል ነው። ጤነኛ ያረጋል፣ fit ያረጋል፣ በተወሰነ መልኩ comfort ምን ያደርጋል ይሰጣል አይደል? አንድ ሰው fit የሆነ ሰው እንደው በሄደበትም ቦታ ትንሽ somehow የሆነች confidence አለው አይደል? አያችሁ፣ ጥቅም አለው ማለት ነው። ራስን እንኳን ለስጋዊ ነገር ማስለመድ ምን አለው? ጥቅም አለው። ግን እግዚአብሔርን ግን ደግሞ መምሰል ለአሁን ዘመንም ጥቅም አለው፣ ሊመጣ ላለውም ዘመን ምን አለው? ጥቅም አለው። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ራስን እግዚአብሔርን ለመምሰል ምን በላለ? ምን በላለ? አዎ ለምስ ካላችሁ ይሄ ትልቅ ማትረፊያ ነው፣ ማትረፊያ ነው። ከዛ በኋላ ምንድን ነው ያለው? እግዚአብሔርን ለመምሰል ግን ራስን አስለምድ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ያሁንና የሚመጣውን ሕይወት ተስፋ ላለው ለነገር ሁሉ ይጠቅማል ይላል። እስቲ ለነገር ሁሉ ይጠቅማል በሉ እስቲ። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው አለ። አያችሁ፣ ይህ ቃል የታመነ ሁሉ ሰው ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መምሰል ለአንዳንድ ሰዎች ለአንዳንድ ትጉ ክርስቲያን የተሰጠ ሳይሆን ሁሉ ሰው ሊቀበሉት ምን ያደረገ ነው? የታመነ ነው አለ። አያችሁ፣ ለምን አሁን እዚህ ጋር ለምንድን ነው ሁሉ የሚቀበለው ካለ ሮሜ 8:28 ላይ ይመልስልናል። ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል አለ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል?
አዎ፣ ሁሉ እንዲቀበሉት የተገባው ለምንድን ነው? ይሄ የኔና የእናንተ ፍቃድና ምርጫ ሳይሆን እግዚአብሔር ከዘላለም ዘመናት በፊት የወሰነው የእግዚአብሔር ውሳኔ ነው። ስለዚህ ውሳኔ ያለብን ማለት ነው። አሜን ትላላችሁ? አሜን ትላላችሁ? እግዚአብሔርን መምሰል ማትረፊያ ነው ያለው ለምንድን ነው? አያችሁ፣ እንድንጠቀም ብቻ እኮ ብቻ አይደለም። ግን ከዘላለም ዘመናት በፊት እግዚአብሔር ልጁን ክርስቶስ ኢየሱስን እንድንመስል ምን አድርጓል ነው የሚለው መጽሐፍ ቅዱስ፣ ወስኗል ነው የሚለው። አያችሁ፣ ጌታን ስቀበል እኔ በፍቃዴ ነው የተቀበልኩት። ማለት ማንም ሰው አልገፋኝም፣ እግዚአብሔርም አልጎተተኝም። ፈቅጄ ተቀበልኩ። ግን እግዚአብሔርን ግን መምሰል አይ በቃ እኔ አያስፈልገኝም እሱ የእነ እንትና ነው የሚባል ጉዳይ አይደለም። ምክንያቱም በእያንዳንዳችን ላይ ይሄ ውሳኔ አለ። አሜን ትላላችሁ? አሜን ትላላችሁ? አስቀድሞ ያወቃቸውን አይደል የሚለው የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? አያችሁ፣ አስቀድሞ እግዚአብሔር ከዘላለም ዘመናት በፊት እኔና እናንተ ወደ በማህፀን ሳንወጣ በፊት ይሄን ውሳኔ ወስኗል። ሁላችንም የልጁን መልክ እንድንመስል የእግዚአብሔር ውሳኔ ነው። አሜን። ስለዚህ ሁላችሁ ድል መንሳታችን ያለው success የምንለው ነገር ያለው ብዙ የእግዚአብሔር ነገር ያለው እግዚአብሔርን በመምሰል ውስጥ ነው። እግዚአብሔርን በመምሰል ውስጥ ነው። ስለዚህ ሁላችሁ በዚህ ዘመን ጎላችን መሆን ያለበት ምንድን ነው? Focus ኣችን መሆን ያለበት ምንድን ነው? ሩጫችን መሆን ያለበት ምንድን ነው? እውነቴን ነው የምላችሁ። ምንድን ነው ካልን እግዚአብሔርን የመምሰል አያችሁ፣ እግዚአብሔርን የመምሰል። እግዚአብሔርን ደግሞ መምሰል ማለት ቅድም ነግሬያችኋለሁ፣ ክርስቶስን መምሰል ማለት ነው። ክርስቶስን ደግሞ መምሰል ቀላል ነው። ምንም complicated አናደርገውም። የክርስቶስ ኢየሱስ ጽድቅ በእኛ፣ የክርስቶስ ኢየሱስ ሕይወት በእኛ፣ የክርስቶስ ኢየሱስ መታዘዝ በእኛ፣ የክርስቶስ ኢየሱስ ፍቅር መገለጥ በእኛ፣ የክርስቶስ ኢየሱስ ቅንነት በእኛ፣ የክርስቶስ ኢየሱስ ጸጋ በእኛ፣ የክርስቶስ ኢየሱስ ኃይል በእኛ ሲሰራ ያ ክርስቶስን ወደ መምሰል መጣን ይባላል። አሜን። ስለዚህ ሁላችሁ ሩጫችን መሆን ያለበት ምንድን ነው? Target ኣችን፣ focus ኣችን መሆን ያለበት ምንድን ነው? ክርስቶስን ለመምሰል ነው። ሰዎችን ለመምሰል አይደል። ኢየሱስ ክርስቶስ ጌታ ነው። ከሰዎች በጎ በጎ ነገር መውሰድ ጥሩ ነው። ግን ልንመስል ግን የተጠራ ነው ማንን ነው? እስቲ ክርስቶስ በሉና ጩ እስቲ። እስቲ ድገሙት፣ እስቲ ድገሙት፣ እስቲ። Perfect የሆነው ሞዴላችን ማን ነው? አሜን። ልንመስለው የተገባ በኩር ብሎ መጽሐፍ ቅዱስ የሚናገረው ማንን ነው? ክርስቶስን። ክርስቶስን። ስለዚህ ጥማታችን መሆን ያለበት ምንድን ነው? ፍላጎታችን መሆን ያለበት ምንድን ነው? በእኔ ሁኔታ ልጁ ይገለጽ ዘንድ ነው። አሜን። ይሄ ነው ጥማታችን መሆን ያለበት። ጸሎታችን መሆን ያለበት ይሄ ነው። በዛ ውስጥ ለእኔና ለእናንተ ለምድራዊ የሚያስፈልገን ነገር ሁሉ በዛ ውስጥ አለ። ኢየሱስ ክርስቶስ ጌታ ነው። እውነቴን ነው የምላችሁ፣ በዛ ውስጥ ነው ያለው። ይሄን መሰረታዊ ነገር ጥለን ሌላ ሌላ ነገር ለመያዝ ብንዘረጋ ጥላ ነው የሚሆንብን፣ ወይም ውሸር ነው የምንሆነው። ጥላ ታውቃላችሁ፣ ያዝኩ ስትል እሱም ፈቀቅ ይላል። ደግሞ ያዝኩ ስትል እሱም ደግሞ እልፍ ይላል። ይያዛል አይያዝም። ግን እግዚአብሔርን በመምሰል ውስጥ ግን እግዚአብሔር ለኛ የሚያስፈልገውን በረከት ሁሉ በዛ አዘጋጅቷል። ኢየሱስ ጌታ ነው። ክብራችን ያለው በዛ ውስጥ ነው። ማንም በመሰልን ቁጥር የምንጠብቀው የእግዚአብሔር ክብር መገለጥ ያለው፣ የምንጠብቀው የጸጋ መጨመር፣ የእግዚአብሔር ሙላት ያለው ክርስቶስን በመምሰል ውስጥ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። በቀደመችዋ ቤተክርስቲያን ላይ ክርስቶስን ይመስሉ ስለነበረ ሰዎች ወደ እነሱ ጋር ይመጡ ነበር። የእግዚአብሔር ነገር በሙላት በመካከላቸው ነበር። ዛሬም ይሄ እንዲሆን ከተፈለገ መሮጥ ያለብን፣ መጠማት ያለብን፣ መፈለግ ያለብን ማንን ለመምሰል ነው? ጳውሎስ በገላትያ ምዕራፍ 19 ቁጥር 20 ላይ ምን እንዳለ ታውቃላችሁ? እስቲ ይህንን እናንብበው። ምዕራፍ 4 ቁጥር 19 ላይ አወጣችሁት? ልጆቼ ሆይ አገኛችሁት? ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል። አያችሁ፣ የዚህ ሰው ቅናቱን እኮ ነው የምታዩት። ወንድ ልጅ እኮ ነው። ወንድ ልጅ እኮ ስለ ምጥ አያውቅም፣ እነግራችኋለሁ። ግን ሸክሙን አያችሁ፣ በሚያገለግላቸው ሰዎች መካከል ለሚያገለግላቸው ሰዎች ያለው ሸክም ያለው burden ያለውን ዓላማ ሲናገር ዳግመኛ ክርስቶስ ኢየሱስ በእናንተ እስኪሳል ድረስ ምጥ ይዞኛል ያለው። አያችሁ፣ ክርስቶስ የአማርኛው ደግሞ ትርጉሙ ምን ይለዋል? ክርስቶስ በእናንተ እስኪቀረጽ ድረስ ይለዋል። አያችሁ፣ መቀረጽ ታውቃላችሁ? አንድ ነገር አሁን የመስቀል ተቀርጾ አይደል? አራት ማዕዘን አይደለም ተቀርጾ ነው የወጣው፣ እንደዚህ ውበቱ ያማረ። አያችሁ፣ ክርስቶስ በእናንተ እስኪቀረጽ ድረስ ምጥ ምን አድርጎኛል? ይዞኛል አለ። ምጥ መቼም ስለ ምጥ እኛ ወንዶቹ ብንናገር አያምርብን። ምክንያቱም ስለ ምጥ ግን የወለዱ ሚስቶቻችንና እህቶቻችን ቢናገሩ ምን ያደርጋል? አዎ፣ ምክንያቱም ወንድ ልጅ አላማጥም። ግን ጳውሎስ የነበረውን እኮ ሸክም ለመናገር አያችሁ፣ ምጥ በሞትና በሕይወት መካከል ያለ ነገር ነው። ምጥ ከባድ ነው። ሮዚ ስልዶስ አስታውሳለሁና ምጥ ያዛትና ወደ ሆስፒታል እያቴኩኝ እና ገና ነበረ የሆነ ክፍል ውስጥ አስገቧት፣ አቆዩዋት፣ አደረች። በማግስቱ ነገሩ እንትን እያለ መጣ፣ እየተፋፋመ መጣ። በጣም የተፋፋመ ሲመጣ ከነበረችበት ward በጋሪ ላይ ነገር አስተኛዋትና finally ሴቶች ወደሚወልዱበት ክፍል ውስጥ ይዟት መጡ። እኔ ከኋላ ከኋላ ዝም ብዬ እከተላለሁ። ከዛ በኋላ እኔ አልገባውም። እዛ ኮሪደር ላይ እጄን አጣምሬ ግድግዳ ተደግፌ በቃ ቆምኩኝ። እዛ ክፍል ውስጥ final ለመውለድ የደረሱ ሴቶች የሚገቡበት ነው እና የነበረው ጩኸት የነበረው ጣር ይሄ ነው የሚባል አይደለም። እውነቴን ነው የምላችሁ፣ በጣም ይከብዳል። በቃ አልሮጥኩም፣ አልሞቀኝም፣ ግን አላበኝ። በእውነት ነው የምነግራችሁ አላበኝ። ምክንያቱም በየክፍሉ ሁሉ ይጮሃሉ ሰዎቹ፣ ሴቶቹ። ከዛ በኋላ አንድ ዶክተር ሲገባ ነርሷ አየችና "Are you husband?" አለች። "Yes." "Get inside" አለች። ገባው። ለ5 ደቂቃ እንጨት እንደዋጠ ሰው ድርቅ ብዬ ነው የቀሩት። ከፍተኛ እንትን ያለው ምጡ ከፍተኛ ነበር። ከዛ በኋላ ነው በልሳኔ መጸለይ ጀመርኩኝ። በአማርኛ እንኳን ቃል ማውጣት አቃተኝ። እውነቴን ነው የምላችሁ። ከዛ እሷም አልቻለችም። ወደ ዋናው ነገር ልመጣላችሁ ነው። ወደ ኦፕሬሽን ክፍል ወሰዷት። በዛን ሰሞን የዛሬ 2 ዓመት ነገር ነው የምነግራችሁ። በዛን ሰሞን በጣም አስብ የነበረው ስለ እናቴ ነው። በጣም አምስት ልጅ እንዴት አድርገው ነው የወለዱት? እዚህ እንኳን እዚህ በሰለጠነ ሀገር ተመልከቱ። የሰለጠነ የሰው ኃይል እያለ፣ የልጁ የልብ ትርታ የሚያዳምጥ ማሽን ተገጥሞ እያለ፣ ግልኮስ እያለ፣ የምጥ መርፌ እያለ፣ ሁሉ ነገር ባለበት ውስጥ challenge እንደነበር ልቀጥል ነው ስላቆመው ሲቀጥል ካላችሁ ሲያጨብጭቡልኝ ደፈር ደፈር ያልኩኝ ልናገር። ጌታ ይባረክ እና ከባድ ነበረ። እንግዲህ እዚህ ሀገር የምጥ መርፌ እያለ፣ ግልኮስ እያለ፣ የልጁን የልብ ትርታ ማሽን የሚያዳምጥ ማሽን ተገጥሞ እያለ አልተቻለም። እና አገር ቤት 11 ልጅ፣ ሰባት ልጅ፣ ስምንት ልጅ እናቶቻችን እንዴት ወለዱ ብዬ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ ለእናቴ በጣም ማዘን ጀመርኩኝ። ከዛ በኋላ ግን እንደዚህ እያሰብኩኝ እያለ መልሱን መጣልኝ። እንዴት እንትን እንዳሉ መልሱ መጣልኝ። መልሱ ምን እንደሆነ ታውቃላችሁ? የእግዚአብሔር ቸርነት ብቻ። እስቲ ለእግዚአብሔር ቸርነት ሲያጨብጭቡ እስቲ። በአብዛኛዎቻችን የተወለድነው እንዴት እንደሆነ ታውቃላችሁ? እናቶቻችን ምጥ ሲመጣባቸው አንዳንድ ቦታ ላይ ሐኪም ቤት የሌለበትን ቦታ አለ፣ ገጠር ሲሆን ማለት ነው። የሰፈሩ ሴቶች በሙሉ ይጠራሉ። ከዛ ከሰል ይቀጣጠላል አይደለ? ቤቱ ሞቅ ይላል። ከዛ በኋላ ምን እንደሚያደርጉ ታውቃላችሁ? ማርያም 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 ማርያም፣ ጭንቋ ማርያም ማርያም ማርያም፣ ጉስቋ ማርያም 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 እየተባለ ከዛ ምጡ ሲገፋ እኛ ሰፈር እትዬ ብርቅ የሚባሉ ሴትዮ አሉ፣ የልምድ አዋላጅ። የእናንተን ሰፈር ማን እንደሆነ አላውቃቸው። እና እሳቸው ይመጣሉ፣ እትዬ ብርቄ ማለት ነው። ይገባሉ። አስቡት፣ ማደንዘዣ የለ፣ ግልኮስ የለ፣ የልጁን የልብ ትርታ ማሽን የሚያዳምጥ ማሽን የለ። ምንም ሳንሆን እኮ ነው አንገታችን ሳይቀጭ ወገባችን ሳይሰበር እንወለዳለን። አይገርምም? አሁን ምን ትሉታላችሁ?
በቃ ኢየሱስ ጌታ ነው። አጨብጭቡ ለእግዚአብሔር። እትዬ ብርቄ በቃ ያዋልዳሉ። ወንድ ልጅ ደግሞ ከተወለደ ምን እንደሆነ ታውቃላችሁ? በሳምንቱ ደግሞ ይመጣል ነው ይገርዙታል። አልኮል የለ፣ አሁንም ማደንዘዣ የለም። ምን እንደሚሆን ታውቃላችሁ? መጨረሻ ላይ ከተገረዘ በኋላ ፌጦ የሚባል መድኃኒት አለ። ፌጦ ይቀባል። በሳምንቱ ሁሉ ነገር okay ነው። ሌላው የሚገርመው ነገር ልንገራችሁ። ለዚህ ከፍተኛ አገልግሎታቸው ለእትዬ ብርቄ ስንት ብር እንደሚከፈል ታውቃላችሁ? 5 የኢትዮጵያ ብር ብቻ። አያችሁ። እና really አሁን እንድትስቁ ብዬ አይደለም የነገርኳችሁ። የእግዚአብሔር ቸርነት የጀመረን የቱ ጋር እንደሆነ እንድታውቁ ነው። ብዙዎቻችን ይመስለናል አሁን ጌታን ከተቀበልን በኋላ በእግዚአብሔር ቤት ውስጥ ገባ ወጣ ያልን ሰሞን ይመስለናል። ግን የእግዚአብሔር ቸርነት የጀመረን ገና በደም ተለውሰን ከእናቶቻችን ማህፀን ስንወጣ ነው። አሜን። አጨብጭቡ ለእግዚአብሔር ቸርነት። ኢየሱስ ጌታ ነው። ስለዚህ ሁላችሁ እንደዚህ ተወልደን አድገን ነው እዚህ የደረስነው። የእግዚአብሔር ቸርነት እና ይሄን ሁሉ ያመጣሁላችሁ ለምንድን ነው? ጳውሎስ ምጥ ይዞኛል ስላለ ነው። ምጥ በሞትና በሕይወት መካከል የሚያደርግ ነገር ነው። ግን የጳውሎስ ምጥ ምንድን ነው? ሲነግራቸው ምን አለ? ክርስቶስ በእናንተ ይሳል ዘንድ ነው አለ። በቃ ሌላ አይደለም። ክርስቶስ በእኔና በእናንተ ይቀረጽ ዘንድ ልክ እንደ ሐውልት ተቀርጾ ክርስቶስ በእኔና በእናንተ ይታይ ዘንድ ዳግመኛ ምጥ ይዞኛል አለ። የምጥን ያህል እንግዲህ ቅድም ብያቸዋል። ወንድ ልጅ ስለ ምጥ አያውቅም። ግን pain ኡን በቃ እንትን አለው ሰው አመጣው ላሱ ላይ ማማት ጀመር። ምጡ ግን ለምንድን ነው? ምንም ምንም እንድንሆን አይደለም። ክርስቶስ በእኔና በእናንተ ሕይወት ላይ ይሳል ዘንድ ነው። ኢየሱስ ክርስቶስ ጌታ ነው። በረከት ያለው ክርስቶስን በመምሰል ውስጥ ነው። ይኸውላችሁ ክብር ያለው ክርስቶስን በመምሰል ውስጥ ነው። ዳግመኛ ምጥ ይዞኛል ብሎ የጮኸ ጳውሎስ ለአንድ ነገር ብቻ ነው፣ ክርስቶስ በእናንተ እንዲሳል አለ። ስለዚህ ሁላችሁ ክርስቶስን በእኛ ሕይወት ላይ የማይስል ትምህርት ከሆነ አትማሩ። ምክንያቱም አይጠቅምም። ክርስቶስን በእኛ ላይ የማይስል መጽሐፍን ማንበብ የለብንም። በቃ መፈለግ ያለብን ክርስቶስን በእኛ ሕይወት ላይ የሚገልጥ ብቻ መሆን አለበት። ተስማማላችሁ? ከተስማማችሁ አሁንም ለእግዚአብሔር ክብር አጨብጭቡ። ኢየሱስ ክርስቶስ ጌታ ነው። ለምን ሌላው አይጠቅምም? አያችሁ፣ ይሄ ሰው እንግዲህ ስለ ሌላ ነገር ያላስተማረ ሰው ነው ጳውሎስ። የሆነ እኮ ዘመነኛ ሰው እኮ አይደለም ጳውሎስ። አሁን የተፈጠረ ሰው እኮ አይደለም። አስቀድሞ ስለ ሁላችን እኮ ወንጌል ያደረሰ ሰው ነው አይደል? ግን የተናገረው ምንድን ነው? ምጥ ይዞኛል አለ። አያችሁ፣ ክርስቶስ በእናንተ እንዲሳላል እንዲሳል ማ ክርስቶስ አለ። ክርስቶስን በሕይወታችን ላይ የማይስል ትምህርት ከሆነ አይጠቅመን። ክርስቶስን በእኛ ላይ የማይቀርጽ መጽሐፍ ከሆነ ማንበቡም ጥቅም የለውም። መሮጥ ያለብን፣ መፈለግ ያለብን፣ መጠማት ያለብን ክርስቶስን በሕይወታችን ላይ ለሚገልጥ ነገር ነው። ዋጋ መክፈልም ያለብን ለዛ ነው። ይሄን ስላችሁ ሁላችሁ ሁሉ የሚያስፈልገውን ነገር ዘንግቼ አይደለም። ብዙ ብዙ ነገር ያስፈልገናል። እሱም ግን ያለው በክርስቶስ ውስጥ ነው። አሜን ትላላችሁ። ክርስቶስ የእግዚአብሔር ጥበብ ነው። ክርስቶስ የእግዚአብሔር ኃይል ነው። ክርስቶስ የእግዚአብሔር ቅድስና ነው። ክርስቶስ የእግዚአብሔር ብቃት ነው። ክርስቶስ የእግዚአብሔር ባለጠግነት ነው። ኢየሱስ ክርስቶስ ጌታ ነው። ሁሉ ያለው በማ ውስጥ ነው? አዎ። ስለዚህ መፈለግ ያለብን መሮጥ ያለብን የሲኦል መክፈቻ ያለው ክርስቶስ በእኛ እንዲሳል ነው። አሜን። መሮጥ ያለብን ሕይወትና መንገድ የሆነው ክርስቶስ በእኛም እንዲያደርግ ነው፣ እንዲሳል። መትጋት ያለብን በክብር ዳግመኛ የሚመጣው ክርስቶስ በእኛ ሕይወት ላይ ሙሉ በሙሉ እንዲገዛ ማድረግ ነው። ለዚህ ነው ጳውሎስ ምጥ ይዞኛል። እኛስ ምጣችን ሸክማችን ለምን ይሁን? ምን ለመሆን፣ ምን ለመጨበጥና ለመያዝ? አሁን ግን የተለየ ነገር ካለን አቅጣጫችንን እናስተካክል። ምጥ ሊሆንብን የሚገባው ስለ ራሳችን ክርስቶስ በእኛ ሕይወት ይገለጽ ዘንድ ነው። እንዲህ አይነት ትውልድ ነው እግዚአብሔር የሚፈልገው። አቀብለኝ ብቻ ስጠኝ ብቻ አይደል። ክርስቶስ እስቲ ክርስቶስ በሉ። ሁሉ በክርስቶስ ውስጥ አለ። አሜን። እስቲ ስንቶቻችሁ ክርስቶስ ሁሉ በሁሉ እንደሆነ ታምናላችሁ? ክርስቶስ ሁሉ በሁሉ ነው። ኢየሱስ ጌታ ነው። ሁሉ በሁሉ የሆነውን ክርስቶስ በእኛ ላይ ከተሰራ ከአንድም በጎ ከሆነ ስጦታዎች አንጎልም። ኢየሱስ ክርስቶስ ጌታ ነው። ስትጠባበቁ አይደለም የሚለው፣ ከጸጋ ስጦታዎች ምን አታደርጉም አለ፣ አትጎሉም አለ። ክርስቶስን በመምሰል ውስጥ ኪሳራ የለም። ክርስቶስን ለመሆን በመሮጥ ውስጥ ኪሳራ የለም። ለጊዜው የማይታይ ነገር ቢመስልም ኋላ ላይ ግን ሁሉ ነገር ተገልጦ ይታያል። ማትረፊያችን ነው አለ። እስቲ ማትረፊያ ነው በሉ እስቲ። ማንን መምሰል? አዎ እግዚአብሔርን መምሰል፣ ክርስቶስን መምሰል የሁላችን ማትረፊያ ነው። ስለዚህ ወገኖቼ ቅድሚያ መስጠት ያለብን፣ መሮጥ ያለብን፣ ምጥ ሊሆንብን የሚገባ ነገር ካለ ክርስቶስ በእያንዳንዳችን ሁኔታ ላይ ይገለጽ ዘንድ ነው። Finally ጳውሎስም እኔ እሱን እንደመስል እናንተ እኔን ምሰሉ ብሎ አይደል የዘጋው? አዎ። ስለዚህ ሁላችሁ እግዚአብሔርን መምሰል በቤተ ክርስቲያን ውስጥ መብዛት አለበት። በቤተ ክርስቲያን በዚህ ማለት ብቻ በዚህ ዘመን ባለችው በእግዚአብሔር ቤተ ክርስቲያን ላይ መገለጥና መታየት ያለበት እግዚአብሔርን መምሰል ነው። እየጠፋ ያለውም ነገር ይሄ ነው። ግን መመለስም ደግሞ የሚገባን ወደዚህ ነው። ጥማታችን፣ ቅናታችን፣ ሩጫችን መሆን ያለበት ማንን ለመምሰል ነው? አዎ ይሄ ለመምሰል በምንሮጥበት ጊዜ ለስጋችን ይሁን ለምናችን ይሁን የሚያስፈልገን ነገር በሙሉ በዛ ውስጥ አለ። ምክንያቱም ክርስቶስ ሁሉ በሁሉ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅናታችን ይሄ ይሁን። አያችሁ ጳውሎስ ምጥ ይዞኛል አለ። ቃላቱ ለሱ እንኳን የተገባ አልነበረም እንደ ሰውኛ ካያችሁት። ግን እዛ ውስጥ ያለውን pain ስለሚያውቀው ያ የሱ የውስጡ ህመም፣ ፍላጎቱ፣ መሻቱ አንድ ነገር ነው። ክርስቶስ በእናንተ ህይወት ላይ እንዲሳላል፣ እንደ ሰዓሊ በላያቸው ላይ እንዲንጸባረቅ፣ እንዲገለጥ የክርስቶስ ኢየሱስ ሙላት መገኘቱ፣ ክብሩ፣ ፍቅሩ፣ ትዕግስቱ ምኑ በነሱ ህይወት ይገለጽ ዘንድ ነው። ስለዚህ ጥማታችን ይሄ መሆን አለበት። ይሄ ከሆነ የእግዚአብሔር መለኮታዊ አቅርቦትም ወደኛ ጋር ይመጣል። ይሄ ፍጹም የሆነ የእግዚአብሔር በጎ ፍቃድ በክርስቶስ ለእኛ ነው። አሜን።